የፌዴራል ዋና ኦዲተር መስሪያ ቤት የ151 የፌዴራል መንግስት መስሪያ ቤቶች ኦዲት ግኝትን ለሕዝብ ተወካዮች ምክር ቤት አቅርቧል። በ2015 በጀት ዓመት በበርካታ መስሪያ ቤቶች የኦዲት ክፍተቶች መገኘታቸውን ሪፖርቱ አመላክቷል። ለአብነትም 73 መስሪያ ቤቶች ያለ ጨረታ ግዢ ሲፈጽሙ እንደነበረ ዋና ኦዲተሯ ተናግረዋል።
በ73 መስሪያ ቤቶች በ15 ቅርንጫፍ ጽሕፈት ቤቶች ብር 2 ቢሊዮን 199 ሚሊዮን የመንግስት ግዢ አዋጅ ደንብና መመሪያ ያልተከተለ ግዢ ተፈጽሞ ተገኝቷል።
124 መስሪያ ቤቶች ደግሞ በወቅቱ ያልተወራረደ 14.1 ቢሊዮን ብር ዕዳ እንዳለባቸውም አስታውቀዋል። በኦዲት ሪፖርቱ ላይ 101 መስሪያ ቤቶች ለስራ ከተመደበላቸው በጀት ውስጥ 19 ቢሊዮን ብር ያህሉን ወደ ስራ ማስገባት እንዳልቻሉም ተጠቅሷል። በሕዝብ ተወካዮች ምክር ቤት ጥያቄ ኦዲት ከተደረጉ ተቋማት መካከል የኢኖቬሽንና ቴክኖሎጂ ሚኒስቴር አንዱ ነው የተባለ ሲሆን፣ የሚተገብራቸው ፕሮጀክቶችም ችግር ፈችነታቸው ያልተረጋገጡ እንደሆኑ ቀርቦ የምክር ቤቱ አባላትም ተቋሙ ማስተካከያዎችን ያድርግ ብለዋል።
ጥናት ያልተደረገባቸው ፕሮጀክት መኖራቸው፣ ሚኒስቴር መስሪያ ቤቱ ለፕሮጀክቶች የሚያስፈልጉ ግዢዎች በግዢ መመሪያ መሰረት ግዢ ያልፈጸመ መሆኑ፣ እንዲሁም በዲጂታል ትራንስፎርሜሽን ፕሮጀክት የመኪና ኪራይ አገልግሎት ከተገባው ውል 3.9 ሚሊዮን ያለ አግባብ ክፍያ ተፈጽሞ የተገኘ መሆኑ፣ ሞዴል የሳይንስና ቴክኖሎጂ ቤተ መጻሕፍት ወይም የሳይንስ ካፌ በተያዘለት ጊዜና በጀት ባለመጠናቀቁ ሚኒስቴር መስሪያ ቤቱ 43 ሚሊዮን ለተጨማሪ ወጪ መዳረጉ፣ ነባሩን ዳታ ማዕከል ማሻሻያ ፕሮጀክት በተያዘለት ጊዜና በጀት ባለመጠናቀቁ 277 ሚሊዮን ብር ለተጨማሪ ወጪ የተዳረገ መሆኑ፣ ሚኒስቴር መስሪያ ቤቱ በአዲስ አበባ ከተማ አስተዳደር ያቋቋማቸው አምስት የሳይንስ ካፌ ማዕከላት ከታለመላቸው ዓላማ ውጭ ማለትም የካፍቴሪያ አገልግሎት፣ የፑል መጫወቻ፣ ፕሌይስቴሽንና ለስፖርት ማዘውተሪያ እንዲውል የተደረገ መሆኑ፣
የኢኖቬሽንና ቴክኖሎጂ በሰነዱ ላይ የተመላከተው ፕሮጀክት በተመለከተ በብዙ ፓራሜትር ከፍተኛ ችግር ያለበት ነው። በዚህ ሂደት ላይ ምክር ቤቱ የተጠያቂነት ስርዓት ለመዘርጋት ከፕሮጀክቱ ዓላማ አንጻር ምን መደረግ አለበት የሚል አንድ አቅጣጫ ሊሰጥበት ይገባል የሚል አስተያየት አለኝ።
ሚኒስቴር መስሪያ ቤቱ የስራ ቅጥር ውል ለሌላቸው ሰራተኞች፣ ውላቸው ለተቋረጡ ሰራተኞች በሚሊዮን የሚቆጠር ብር ክፍያ መፈጸሙም በሪፖርቱ ላይ ቀርቧል። የኢትዮጵያ ኮንስትራክሽን ባለስልጣን ደግሞ መመሪያን በመጣስ 12 ፕሮጀክቶች በሁለት ተቋራጮች እንዲያዙ አድርጓል ተብሏል።
ስራ ተቋራጮች የያዙትን ፕሮጀክት ሳያጠናቅቁ ወይም አፈጻጸማቸው ሳይታይ በሌላ ጨረታ ላይ እንዳይወዳደሩ የሚከለክል የአሰራር ስርዓት ተዘርግቶ ቁጥጥርና ክትትል ባለመደረጉ የውል ዋጋቸው በድምሩ 10.7 ቢሊዮን የሆነ 12 ፕሮጀክት በሁለት ስራ ተቋራጮች የተያዙ መሆናቸው፣ የፕሮጀክቶቹ መቋረጥ በመንግስት ሀብት ላይ እየፈጠረ ያለውን ከፍተኛ የገንዘብ ብክነት ሊቀንስ የሚችል ስራ አስቀድሞ እየተሰራ ባለመሆኑና በናሙና ከታዩት 41 የተቋረጡ ፕሮጀክቶች ውስጥ በመጀመሪያ ውለታቸው ሳይጠናቀቁ በሌላ ጨረታ ወደ ግንባታ በገቡ 13 ፕሮጀክቶች በመንግስት ላይ ያስከተሉት ተጨማሪዎች በድምሩ 16.6 ቢሊዮን መሆኑ፣
መመሪያን ሳይከተል ስራዎችን እንደሚሰራ የተገለጸው ሌላኛው ተቋም ደግሞ የኢሚግሬሽንና ዜግነት አገልግሎት ሲሆን፣ ዜግነትን የሚያጣራውም በግምትና በልምድ ነው ተብሏል። ተቋሙ በአገልግሎቱ ደንበኞችን ያማርራል የተባለ ሲሆን፣ ከሕግ ውጭ መመሪያ በማዘጋጀትም ገንዘብ እንደሚሰበስብ ተመላክቷል።
የፓስፖርት ምዝገባ ቀነ ቀጠሮ ያሳለፉ ግለሰቦች በቅጣት ለማስተናገድ የቅጣት ክፍያ ተመን በማውጣት መመሪያ አዘጋጅቶ በዋና ዳይሬክተር ያጸደቀ መሆኑን፣ የመንግስት ባንክ ሂሳብ መክፈትና የመዝጋት የገንዘብና ኢኮኖሚ ልማት ሚኒስቴር ወይም የገንዘብ ሚኒስቴር ስልጣን ሆኖ ሳለ ተቋሙ በኢትዮጵያ ንግድ ባንክ በግለሰቦች ስም ከፍቶ ገቢ የሚሰበስብ መሆኑ፣ በአጠቃላይ አካውንቱ ከተከፈተበት እንደ አውሮፓውያን አቆጣጠር ከ0109/2023 እስከ 29/01/2024 ድረስ በ5 ወራት ውስጥ 17.9 ሚሊዮን ወደ አካውንቱ ገቢ የተደረገ መሆኑ፣ ከዚህ ውስጥ የስራ ኃላፊዎቹ በቃል እንደገለጹት ለትርፍ ሰዓት ክፍያና ለበዓል ለሰራተኞች ስጦታ ብር 9.3 ሚሊዮን ለመንግስት ስራ የተሰበሰበን ገንዘብ ያለ አግባብ ያለ ገንዘብ ሚኒስቴር ፈቃድ ወጪ የተደረገ መሆኑና ተቋሙ ቪዲቸር ከተባለ የግል ድርጅት ጋር ከሀገር ውጭ ያሉ ነዋሪዎች ለፓስፖርት አገልግሎት ኦንላይን ሲያመለክቱ ሰነዱን አጣርቶ ወደ ኢሚግሬሽን የሚያስተላልፍና ፓስፖርቱን ተዘጋጅቶ ሲያልቅ ከኢሚግሬሽን ተቀብሎ ወደ ደንበኛው ተቋሙ ካወጣው የአገልግሎት ክፍያ በተጨማሪ $100 በማስከፈል የሚያስተላልፍ ሲሆን፣ ይህንን ስራ ለመስራት የተመረጠበት መስፈርት የግዢ ሂደትና ፓስፖርትን ለማሰራጨት ፈቃድ ያለው መሆኑን የሚያሳይ ማስረጃ ያልቀረበ መሆኑ፣ ቢዲቸር ይህንን የፓስፖርት ስራ ለመስራት በሀገሪቱ የንግድ ሕግ መሰረት ንግድ ፈቃድ ያላወጣና በታክስ ሕጉ መሰረት ግብር የማይከፍል መሆኑ።
የምክር ቤት አባላት ዋና ኦዲተር መስሪያ ቤት ያቀረበው ሪፖርት የፋይናንስ ግልጸኝነትና ተጠያቂነት እየተተገበረ እንዳልሆነ ትልቅ ማሳያ ነው ብለዋል።
ደንብና መመሪያ ሳይከተል፣ ደንብ መመሪያን የጣሰ ስንት ቢሊዮን ብር የተበዘበዘበት ሁኔታ ሊኖር ይችላል። ይሄ ነገር መስተካከል መቻል አለበት።
ሀገራችን ያለችበት ሁኔታ የሚያሳይ ነው። ገጽታችን በደንብ ያሳያል። ምን እንደምንመስል፣ ምን አይነት ስነ ምግባር እንዳለን ጭምር የሚያሳይ ነው። ተጠያቂነት፣ የፋይናንስ ግልጸኝነትና ተጠያቂነት አስተሳሰብ እንዳልሰረጸ ያሳያል በሀገራችን ላይ ማለት ነው። እጅግ አሳፋሪ ነው።
የኦዲት ሪፖርቱ የሕዝብ ተወካዮች ምክር ቤት በቀጣይ ጠበቅ ያለ ቁጥጥርና እርምጃ እንዲወስድ የሚያደርግ ነውም ተብሏል።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን ደግሞ በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ የሆኑት ዶክተር የሽመቤት ደምሴ ናቸው። እንኳን ደህና መጡ።
እንኳን ቆየሽኝ።
አመሰግናለሁ። ከእርስዎ ጋር ከማደርገው ቆይታ በፊት ተመልካቾቼ ይህንኑ ሪፖርት በተመለከተ አጠር ያለ መረጃ ላጋራና እመለሳለሁ ወደ ጥያቄዎቼ። እንደሚታወቀው የፌዴራል ዋና ኦዲተር መስሪያ ቤት ዛሬ በ151 በሚጠጉ የፌዴራል መስሪያ ቤቶች ላይ ነው ክፍተት አግኝቻለሁ፣ የተለያዩ የኦዲት ስራዎችን ስሰራ ክፍተት አግኝቻለሁ ብሎ ያለው። በአጠቃላይ ያለው ሁኔታ ምን ይመስላል የሚለውን ስንመለከት ደግሞ የኦዲት እቅዱ የነበረው በ173 መስሪያ ቤቶች ላይ ነበረ። ከዛ በኋላ 79 ተቋማት ምንም አይነት ነቀፌታ ያልተገኘባቸው ወይም ችግር የሌለባቸው ናቸው ተብለዋል። አነስተኛ አስተያየት የተሰጣቸው ደግሞ 50 የመንግስት ተቋማት አሉ። አስተያየት መስጠት ደግሞ በተለያየ ምክንያት ያልተቻለባቸው 7 ተቋማት እንዳሉ በሪፖርቱ ላይ የተቀመጠው መረጃ ያመለክታል። እንዲሁ ደግሞ በሌላ በኩል ደግሞ በዚሁ በ2015 የኦዲት ሪፖርት ላይ በዋናነት ችግሮች ታይተውባቸዋል ከተባሉ ተቋማት መካከልም የተጠቀሱ ይኖራሉ። እንግዲህ 124 መስሪያ ቤቶች ደግሞ ያልተወራረደ ሂሳብ ያለባቸው እንደሆነ ሪፖርቱ ላይ ተቀምጧል። 14 ቢሊዮን ብር የሚጠጋ የገንዘብ መጠን በ124 መስሪያ ቤቶች ላይ ሳያወራርዱ የቀሩ ናቸው። የተጠቀሱት ቁጥሮች ተመልካቾቻችን የተለያዩ ችግሮች ያሉባቸው እንደነበር ቀደም ሲል በነበረው መረጃም ተመልክተናል። ከፍተኛ ተሰብሳቢ ሂሳብ ያለባቸው ደግሞ ተቋማት አሉ። የመጀመሪያው 6 ቢሊዮን ብር የሚጠጋ ተሰብሳቢ ሂሳብ ያለበት ወይም ደግሞ ያልተወራረደ ዕዳ ያለበት ተቋም የጤና ሚኒስቴር ነው። ትምህርት ሚኒስቴር እንዲሁ 1.1 ቢሊዮን፣ የመስኖና ቆላማ አካባቢ ሚኒስቴርም ወደ 1.1 ቢሊዮን የሚጠጋ ገንዘብ ያልተወራረደ ወይም ተሰብሳቢ ሂሳብ ያለባቸው እንደሆኑ ተጠቅሷል። እነዚህን መረጃዎች ይዘን ነው እንግዲህ ከቋሚ ኮሚቴው ሰብሳቢ ጋር ቆይታ የምናደርገው። ከኛ ጋር ስለሚሆኑ ተጨማሪ ሀሳብም ስለሚያጋሩ እናመሰግናለን። እንዲህ አይነት መረጃዎችን ደጋግመን እንሰማለን። ቋሚ ኮሚቴው ላይ ዋና ኦዲተሩም መስሪያ ቤቱ በብዛት ያቀርባል እንዲህ አይነት የኦዲት ግኝቶችን። ለማስተካከል እየተወሰዱ ያሉ እርምጃዎች ምንድን ናቸው? በተለይ ተቋማቱ ላይ ደግሞ ተከታትሎ ተቆጣጥሮ እንዲያስተካክሉ በማድረግ በኩል እየተሰራ ያለው ስራ ምንድን ነው?
ያው የቁጥጥር ስራውን የሚሰራው በዋናነት ያው ምክር ቤቱ ነው። የዋናው ኦዲተር ተግባር ኦዲት አድርጎ መረጃውን ለቁጥጥር ስራው ያመቸው ዘንድ ለምክር ቤቱ ማቅረብ ነው። ይህንን ይዘን እኛ ከባለድርሻ አካላት የምንላቸው ከአስፈጻሚውም አሉ። አንደኛው ፍትህ ነው፣ ሌላው ገንዘብ ሚኒስቴር ነው። ሌላው እንደ ተቋሙ ባህሪያት ትምህርት ሚኒስቴርም ባለድርሻ አካላት የሆነባቸውና ፕላንና ልማት ሚኒስቴርም ባለድርሻ እንዲሁም የግዢ አገልግሎትና የግዢ ባለስልጣንም ባለድርሻ አካላቶቻችን ናቸው። እነዚህን እንደ ሰዎች እነዚህን አካላት እንደ ባለድርሻ ይዘን የምንሰራው በዋናነት አስተዳደራዊ እርምጃና የመጨረሻ ደግሞ የሕግ እርምጃዎች የሚወሰድባቸው አሉ። በዚህም አግባብ እንግዲህ በተለያየ ጊዜ የፊት ለፊት መድረኮችን በማለት መስሪያ ቤቶች በመጀመሪያ ደረጃ ምን ችግር ገጥሟቸው ነው የሚለውን ነገር ቋሚ ኮሚቴው identify ለማድረግ ይሞክራል። እነዚህን ለይተን በቸልተኝነት ወይም ደግሞ ሕግን ሆን ብሎ በመጣስ የተፈጸሙ ከሆኑ ወደ ሕግ ጸረ ሙስና ጠርቶ ወደ ፍትህ የሚያቀርብበት አግባብ አለ። እስካሁን ድረስ በርካታ አስተዳደራዊ እርምጃዎች ተወስደዋል። መሻሻሎችም አሉ። በነገራችን ላይ ከግዝፈቱ ረጅም ጊዜ ስለተጠራቀመ ገዝፎ ስለታየ ነው እንጂ ቀላል ገንዘብ አይደለም የተመለሰው። በአጭር ጊዜ ውስጥ ከ0.6 5% ወደ 11% ነው ያደገው ተመላሹ ተሰብሳቢው ማለት ነው። ስለዚህ በዚሁ የቁጥጥር እና ክትትል ተግባራችንን አጠናክረን እንቀጥልና ወደ መስተካከል ይመጣል ብለን ነው የምናስበው።
ዶክተር የሽመቤት፣ ምናልባት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ በተደጋጋሚ የተለያዩ መስሪያ ቤቶች ላይ የሚቀርቡ ሪፖርቶችን እየተመለከተ ይሄኛው መስሪያ ቤት ይሄንን ያስተካክል፣ እንደዚህ ያድርግ ሲል እንሰማለን፣ እኛም እንከታተላለን፣ ተመልካቾቻችንም ያዩታል። እና ግን የሚሰጡ ምክረ ሀሳቦችን የሚተገብሩ ይኖራሉ፣ መሻሻሎች አሉ ብለዋል። ማይተገብሩት ደግሞ እንዳሉም ይታወቃል። እና የትኞቹ ናቸው እየተገበሩ ያሉ፣ ማይተገብሩትስ? በተጨባጭ ደግሞ እርምጃ እየተወሰደ ነው ስላሉ ምን የተወሰደ እርምጃ አለ የሚገለጽ?
እርምጃውን እንግዲህ በቀጥታ ምክር ቤቱ አይደለም የሚወስደው። የመጀመሪያው እርምጃ የገንዘብ ቅጣቶች የተቀጡ የመስሪያ ቤት ኃላፊዎች አሉ። ከኃላፊነታቸው የተነሱ የመስሪያ ቤት ኃላፊዎች አሉ። የሶስት ዩኒቨርሲቲ ፕሬዚዳንቶች በኦዲት finding ኣቸው ወይም በኦዲት ግኝቶቻቸው አለመስተካከል ምክንያት ከኃላፊነት አንስቷል ትምህርት ሚኒስቴር። ገንዘብ ሚኒስቴርም በርካቶችን የገንዘብ ቅጣት ፈጽሞባቸዋል። የመጨረሻ ማስጠንቀቂያ የተሰጣቸው በርካታ መስሪያ ቤቶች አሉ። ቀርበው በምክር ቤቱ ቀርበው የተጠየቁ መስሪያ ቤቶች በአብዛኛው የድርጊት መርሃ ግብር አውጥተው ለመፈጸም በጣም ጥረት ሲያደርጉ ነው የምናያቸው። በርካቶችም የማሻሻያ ሀሳቦችን ተግብረው ወደ ተሻለ ውጤት መጥተዋል። በኦዲት ሪፖርቱ ላይም እንዳዳመጣችሁት የከፋ አስተያየት የነበራቸው አሁን ደግሞ ምንም የተሻሻሉና ከግድፈት የጸዳ አስተያየት የተሰጣቸው በርካታ መስሪያ ቤቶች መጥተዋል እና ይህ ያለው የምክር ቤቱም የቁጥጥር ስራ ያስገኘው ውጤት ነው ብለን ነው እኛ የምንወስደው።
መልካም ነው። ምናልባት ደግሞ ተጠያቂነትን ማስፈንም ስለሚገባ ያንን ለማድረግ ደግሞ ቀደም ሲል እርስዎም የጠቀሱት ባለድርሻ አካላት አሉ፣ አስፈጻሚ አካላት፣ ከነሱ ጋር ያላችሁ በቅርበት የመስራት ነገር ምን ይመስላል የሚለውን ቢያነሱልኝ።
ባለድርሻ አካላት ካልናቸው ጋራ የጋራ የሆነ እቅድ አለን፣ አመታዊ እቅድ አለን። በየኳርተሩም እየገመገም ስራዎችን እያስሄድን በየአመቱ ግምገማ ይካሄዳል። የአመታዊ እቅድም አውጥተን ነው የምንሄደው። አሁን ዛሬ ባየነው የኦዲት ሪፖርት ላይ መነሻ በማድረግ የሚቀጥለው አመት የባለድርሻ አካላት የጋራ እቅድ ይኖረናል። በ6 ወር በአመት ያገኘነውን ውጤት እንላለን። ከዚህ በዘለለ ደግሞ የመፈጸማቸውና አለመፈጸማቸውን ዋና ኦዲተርም በክትትል ኦዲት ያረጋግጣል። እኛም የመስክ ምልከታዎችን እናያለን። ድንገታዊም የመስክ ምልከታዎችን እናካሄዳለን። በ schedule የወጣላቸውን የጊዜ እንትን አስቀምጠንም ሄደን የሰጠናቸው የማሻሻያ ሀሳቦች ተፈጻሚ መሆናቸውን እናረጋግጣለን።
መልካም፣ በጣም ነው የማመሰግነው ዶክተር የሽመቤት ደምሴ እዚህ ድረስ ስለመጡ ስለሰጡን ማብራሪያ።
እኔም አመሰግናለሁ።
መልካም ምሽት።